እነዚህን አምስት ነገሮች በሕይወታችሁ የምታደርጉ ከሆነ መንፈሳዊ ሕይወታችሁ ያድጋል ወይም ደግሞ ይቀየራል። ሰላም፣ እንዴት ናችሁ? እኔ ወንድማችሁ ጆ Revivalist ነኝ። ዛሬ በአዲስ ቪዲዮ ወደ እናንተ መጥቻለሁ። ይህንን አዲሱን የዩቲዩብ ቻናሌን ጆ Revivalist Official የሚለውን የዩቲዩብ channel subscribe በማድረግ እንዲሁም ደግሞ ቪዲዮ like በማድረግ ጀምሩት። ወደ ቪዲዮ። በዚህ ቪዲዮ እነዚህን አምስት ነጥቦች እነግራችኋለሁ። እነዚህ አምስቱም የምነግራችሁ ነጥቦች በእኔ ሕይወት የሰሩ ናቸው። የመጀመሪያው ዕለት ዕለት መጸለይ ነው፣ ወይም ደግሞ ዕለት ዕለት ጸልዩ። የመጀመሪያው ጸሎት ልትረዱት የሚገባው ነገር ምንድን ነው? ጸሎት እስትንፋስ ነው። ጸሎት ማለት ትክክለኛው ግንዛቤው ማወቅ አለባችሁ። ጸሎት ከሚወደንና ከሚያፈቅረን ከአባታችን ከእግዚአብሔር ጋር የምናደርገው ህብረት ነው። ስለዚህ ጸሎት ማለት ህብረት እንጂ ጥያቄ ብቻ አይደለም። ስለዚህ በየዕለቱ እግዚአብሔር ናፍቋችሁ ከእግዚአብሔር ጋር ህብረት ለማድረግ ወደ አባታችሁ መቅረብን ተለማመዱ። የዛን ጊዜ ጸሎት ህብረት እንደሆነ ሲገባችሁ ለመጸለይ አትቸገሩም። ስለዚህ ጸሎት ህብረት ነው። ጸሎት እስትንፋስ ነው። ማለትም አንድ ሰው መኖሩ የሚታወቀው እስትንፋሱ በውስጡ እስካለች ድረስ ነው። ስለዚህ እናንተም በህይወታችሁ መኖራችሁን የምታውቁት ስትጸልዩና ከአባታችሁ ጋር ህብረት ስታደርጉ ነው። ስለዚህ የመጀመሪያው ጸሎት ነው። ሁለተኛው ደግሞ መጽሐፍ ቅዱስን አጥኑ። መጽሐፍ ቅዱስን አጥኑ። መጽሐፍ ቅዱስ ማለት ከእግዚአብሔር የተሰጠን የማይዳሰሰውን ዓለም ወይም ደግሞ መንፈሳዊውን ዓለም የምንዳሰስበት የእግዚአብሔር ቃል ነው። መጽሐፍ ቅዱስ everyday ልናነብና ልናጠና ይገባል። ምክንያቱም መጽሐፍ ቅዱሳችን መንፈሳዊ ምግባችን ነው። ሰው በስጋው ህይወቱ ምግብ እንደሚበላው፣ ምግብ ጠዋት ተነስቶ ቁርስ፣ ምሳ፣ እራት እንደሚበላው መንፈሳዊ ህይወታችን ሊያሳድግ የሚችለው መንፈሳዊ ምግብ የሆነው የእግዚአብሔር ቃል ነው። ስለዚህ መጽሐፍ ቅዱሳችንን በየቀኑ ማጥናት አለብን። እንዴት ማጥናት አለብን ብላችሁ ለምትጠይቁኝ comment ላይ ጻፉልኝ። መጽሐፍ ቅዱስ እንዴት እንደሚጠና አስተምራችኋለሁ። ሶስተኛው ደግሞ በቋሚነት ወደ ቤተ ክርስቲያን መሄድ ነው። ወገኖቼ፣ በቤተ ክርስቲያን መሄድ ስትጀምሩ፣ በቋሚነት የእግዚአብሔርን ቃል ለመስማት በምትሄዱ ጊዜ በእግዚአብሔር ቤት ተቀምጣችሁ እግዚአብሔር መንፈሳችሁን ይመግበዋል። የሚመግበው ደግሞ የእግዚአብሔርን ቃል ነው፣ ህልውናውን ነው። ስለዚህ በቋሚነት በቤተ ክርስቲያን መሄድና እንዲሁም ደግሞ ከጓደኞቻችን ጋር ከቅዱሳን ጋር ጌታን ማምለክ ይኖርብናል። ስለዚህ ሶስተኛው ምናልኳችሁ በቋሚነት በቤተ ክርስቲያን መገኘት። እወቁ፣ ዳዊት እንደዚህ ያለ በመጽሐፍ ቅዱሳችን ላይ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ። ስለዚህ ወደ እግዚአብሔር ቤት መሄድ ይገባናል። አራተኛው ደግሞ በመንፈሳዊ ሕይወታችሁ እንድታድጉ የሚረዳችሁ ነጥብ ጾምና ጸሎትን ተለማመዱ። ወገኖቼ፣ አሁንም የምነግራችሁ ጾምና ጸሎት ለመንፈሳዊ ሕይወታችን ትልቅ እድገትን ያመጣል። ማለትም ጾም ወይም ደግሞ ጸሎት ስጋዊ ስሜትን በመግደል ወይም ደግሞ ስጋን በመካድ ከአምላካችን ከእግዚአብሔር ጋር ከሚወደን ከእግዚአብሔር ጋር የምናደርገው የፍቅር ህብረት ነው። ስለዚህ በጾም ጸሎት ውስጥ እግዚአብሔር ስጋችንን በማድከም እንዲሁም ደግሞ እኛ በመንፈሳዊ ሕይወታችን እንድናድግ እግዚአብሔር ለመንፈሳችን ትልቅ እድገት እንዲያመጣልን ጾም ጸሎት ያስፈልጋል። ስለዚህ ጾም ጸሎትን ተለማመዱ። ምንም ማለት አይደለም። በሳምንት ሁለት ጊዜ ወይም ደግሞ በሳምንት አንድ ጊዜ መጾምን ተለማመዱ። በጾም ውስጥ ያለው በረከት ሲገባችሁ እግዚአብሔር ትልቅ በረከትን ያካፍላችኋል። አምስተኛ፣ በመንፈስ ቅዱስ ዘወትር ተሞሉ። መንፈስ ቅዱስ ከሥላሴ ወገን አንዱ የሆነ የራሱ ስብዕና ያለው ከአብና ከወልድ ጋር እኩል የሆነ እንዲሁም ደግሞ አምልኮን የሚቀበል ከሰው ልጆች ጋር ደግሞ ህብረትን ማለትም ከአማኞች ጋር ደግሞ ህብረትን ማድረግ የሚፈልግ ክርስቲያኖች በህይወታቸው በአገልግሎታቸው ኃይልን የሚያስታጥቅ ድንቅ የእግዚአብሔር መንፈስ ነው። ስለዚህ ዕለት ዕለት በመንፈስ ቅዱስ ተሞሉ። መጽሐፍ ቅዱሳችን በኤፌሶን ምዕራፍ 5 ቁጥር 16 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ተብሎ ተጽፏል። ሌላኛውና የመጨረሻው ደግሞ መንፈሳዊ መጽሐፎችን አንብቡ። በተለያዩ መንፈሳዊ ሰዎች እንዲሁም ተጽዕኖ በፈጠሩ እንዲሁም በመንፈሳዊ ሕይወታቸው የበሰሉ ሰዎችን መጽሐፍ በማንበብ መንገዳቸውን በመከተል መንፈሳዊ ሕይወታችንን ማሳደግ እንችላለን።
ቪዲዮ ከጠቀማችሁ like እና subscribe አድርጉ። በሌላ ቪዲዮ ተመልሼ እመጣለሁ። ይህ ጆ Revivalist Official የ YouTube channel ነው። Subscribe አድርጉ።